እናንት ምዕራባውያን የሩሲያን ጦር ኃይል ጥንካሬ ዝቅ አድርጋችሁ አትመልከቱት አሉ የጀርመኑ የመከላከያ ሚኒስቴር ከፍተኛ የጦር አዛዥ። በቻይናና በሩሲያ መካከል የሚደረግ የትኛውም የውጭ ጣልቃ ገብነት የሁለቱን ሀገራት የጋራ የጦር ኃይል ትብብር መሰናክል ሊጋርጥበት አይችልም አለች ቻይና። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ የደህንነት ተቋማት ዛሬ ባወጡት ሪፖርት የሩሲያ መንግስት ከዩክሬን ጋር በገባበትና 6 ወራትን በዘለቀው ጦርነት የግንባር ተሰላፊ ቢሉ የኋላ ደጀኑ ተመናምኖበት ያደርገው ጠፍቶታል ሲሉ ገልጠዋል። እንደዚያ ባይሆንማ ኖሮ ይላል በአሜሪካ ደህንነቶች የወጣው ሪፖርት፣ ቀድሞ በጦርነቱ ላይ በጽኑ ቆስለው ሆስፒታል የገቡት የሩሲያ ወታደሮች ተመልሰው ዳግም በጦር ግንባር ላይ ባልታዩም ነበር ይላል። የአሜሪካ ባለስልጣናት ይናገራሉ። የሩሲያ መንግስት ሌላው ቀርቶ በዩክሬን ጦርነት ከእስር ቤት ያሉትንም አውጥቶ በጦር ግንባር ማግዷቸዋል። የአሜሪካ መንግስት ሌላ ማረጋገጫ ያለውን ያሳያል። የሩሲያ ጦር ኃይል ኃይሉ መንምኗል እንጂ ባይሆንማ ኖሮ የሩሲያው ፕሬዚደንት ቭላዲሚር ፑቲን በቅርቡ የሀገሪቱ ጦር ኃይል ቁጥር አሁን ካለው በላይ ይጨምር ዘንድ የ137 ሺህ ወታደሮች ተመልምለው የጦር ኃይሉን ይቀላቀሉ ዘንድ መፈረማቸው መቻል አንዳች ነው ሲሉም ያሳያሉ። የሩሲያ የጦር ኃይል ቁጥር አሁን ከተጨመረው ጋር በአጠቃላይ 1.15 ሚሊዮን ይሆናል። ታዲያ እንደ አሜሪካ መንግስት የሩሲያ ጦር ከሀገሪቱ ሀያልነት አንጻር የተመናመነ ነው ሲል ተሳልቋል። በአሜሪካ የመከላከያ ሚኒስቴር የፖሊሲ ጉዳዮች ኃላፊውና ከፍተኛ አዛዡ ኮሊን ካውል በቅርቡ ለጋዜጠኞች በሰጡት ማብራሪያ ሩሲያ በገባችበት የዩክሬን ጦርነት ግዙፍ መጠን ያለውን ጦር ኃይሏን አጥታለች ነው ያሉት። ሰውየው አሉ አከሉና ሩሲያ እኮ በዚህ በ6 ወራት ጦርነት ከ70 እስከ 80 ሺህ ወታደሮቿን ገብራለች ነው ያሉት። የአሜሪካ ሹማምንት በየጊዜው በሚሰጡት መግለጫ ግዙፍ የጦር ኃይል ያላት ሞስኮው በናቀቻት የዩክሬን ጦር ኃይል ክንድ ወደቀች፣ የዳዊትና የጎልያድን ምሳሌ ስንትና ስንት ጊዜ ተርከውታል። የባይደን አስተዳደር ሹማምንት ለሩሲያ ጦር ኃይል መዳከምና መመናመን ሌላም ማሳያ ይጠቅሳሉ። የሩሲያ መንግስት ከኢራን ላይ የሰው አልባ የጦር አውሮፕላኖችን መቀላወጡና ለዚያውም ቢሆን ደግሞ ከኢራን የገዛቻቸው ድሮኖች የቴክኒክ ጉድለት ያለባቸው ናቸው ይላሉ። የሩሲያ መንግስት ከኢራን ላይ በብዙ መቶ የሚቆጠሩ የሰው አልባ የጦር አውሮፕላኖችን ለመግዛት ሲሰናዳ ከእነዚያ ድሮኖች መካከል ተጠቃሾቹና በኢራን ዘንድ የተንቆለጳጰሱት ሞሃጅር 6ና የሻሂድ series ተጠቃሾቹ ናቸው። የዋይት ሀውሱ የብሔራዊ ጸጥታ አማካሪ ጆን ኪርቢ ትናንት በሰጡት ማብራሪያ ሩሲያ ትልቅ የሆነ ችግር ገጥሟታል ነው ያሉት። የአሜሪካ መንግስት የሩሲያ ጦር ተመናምኗል፣ ተዳክሟል ይበል እንጂ ታዲያ ጀርመን እንዳትታለሉ ነው ያለችው። በጀርመን የመከላከያ ሚኒስቴር ከፍተኛው የጦር አዛዥ ጀነራል ኤብራርድ ዞረን ከሬውተርስ ጋር በነበራቸው ቃለ ምልልስ ምዕራባውያኑ መንግስታት የሩሲያን ጦር ኃይል አሳንሰው ባይገምቱና ባይንቁ ይበጃቸዋል። ሩሲያ ከምድር ኃይሏን በላይ የባህር ኃይሏና የአየር ኃይሏን ሊያስቡት ይከብዳል ነው ያሉት። ጀነራል መኮንኑ አሉ አክለውም ሩሲያ በዩክሬን ጦርነት ብዙውን የባህር ኃይሏን ጨርሶ አልተጠቀመችም። የሩሲያ አየር ኃይልም ቢሆን ገና ግዙፉን ኃይሉን መች ነካውና እንዳይመስላችሁ ሩሲያ ከአጠቃላዩ የጦር ኃይሏ የመርፌ ጠብታውን ያህል ተጠቅማለች ማለት አይቻልም ነው ያሉት። ሩሲያ መች ጉዳዩዋ ከዩክሬን ሆነና በሰፊው የተሰናዳችው ለሰሜን ጦር ቃል ኪዳን ድርጅት ኔቶና ለአሜሪካ ነው ሲሉ ዞረን አብራርተዋል። በጀርመን የመከላከያ ሚኒስቴር የቡንደስዌር ኃይል በባልካን ቀጠና መሬት ነክሶ ላደፈጠው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በጦር ጀቶች ድጋፍ እንደሚያደርግ ይነገራል። በዚያ የባልካን ቀጠና ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ይሁን ለሩሲያ የመጀመሪያ የመደባደቢያ ስፍራ ትሆናለች ተብሎ የሚፈራላት የባልካን ቀጠናዋ ካሊኒንግራድ ናት። የካሊኒንግራድ ከተማ የታመቀች ተምሳሌትነቷ እንኳ ሳይቀር ሳንድዊች ነው። ፖላንድና ሊቱዋኒያም ቢሆኑ የሩሲያ የቁርጡ ቀን የመጣለት የአመድ ብናኝ ሆነው ይቀራሉ ይላሉ ተንታኞቹ። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ከሆኑ ስትል ሩሲያ የኒውክሌር ጦር መሳሪያዋንና የሃይፐርሶኒክ ሚሳይሎቿን በካሊኒንግራድ ለማጥመድ መዛቷ አይዘነጋም። ከዚህ ቀደም ዞረን ደግመውና ደጋግመው አሉት ለሬውተርሱ ጋዜጠኛ፣ ዓለም መጠራጠር የሌለበትን ጉዳይ ልንገርህ፣ ፈጽሞ ጦርነቱን ወደ ተቀረው የዓለም ክፍል ማስፋፋት መቻሏን ሩሲያ ሊነገርላት ይገባል ሲሉ ገልጠዋል። ሩሲያ በዩክሬን የያዘችውን ጦርነት ገፋ ገፋ አድርጋ በሰዓታት ማጠናቀቅ ተስኗት አይደለም። ይልቁንም ሩሲያ የምታየው ከቶም የምታቅደው የሚያሳስባትም የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጉዳይ ነው ሲሉ ውስጡን አፍታተው ተናግረዋል። የሩሲያ ጦር እንኳንስ ሊመናመን መሳሪያና ጥይት ሊጨርስ ቀርቶ ከባህር አሸዋ የሚበዛ ጥይት አለው። የሩሲያ ጦር በቀን ከ40 ሺህ እስከ 60 ሺህ ጥይት ይተኩሳል። የሩሲያ ጦር በመጀመሪያዎቹ የጦርነቶቹ ቀናት ዋና ከተማዋን ከመያዝ ወደ ኋላ ፈግፍጎ በስተደቡብ ያለውንና በኢንዱስትሪ መንደር ዶንባስ ማድላቱና በዚያ መስፈሩ ያለ ምክንያት አይደለም፣ ብስሉን በእጁ ይዞ ለጥሬው ለመዋጋት ነው ሲሉም ነው የገለጡት ጀርመናዊው ከፍተኛ የጦር አዛዥ ጀነራል ዞረን። ምዕራባውያኑ ወታደራዊ ጠበብቶች ቢሉ ታዛቢዎቻቸው የሩሲያን የጦር አቅጣጫ በተሳሳተ መንገድ ሲተነትኑት ይታያል ይላል የኤዥያ ታይምስ ዘገባ። ሩሲያ በኢንዶ ፓሲፊክ ቀጠና ምዕራባውያኑ በመደራጀትና በተናጠል የያዙትን የደፈጣ ሴራ አታይ መስላ ታያለች። የቁርጡ ዕለት ታዲያ በፀሐይ እንደተነነ ውሃ ታደርገዋለች ሲል ያሳያል ዘገባው። ዘገባው በዝርዝር ሀተታው ሲቀጥልም አሜሪካና አጋር አባሮቿ ጨርሶ ያላዩትም ያልተረዱትም የፑቲንን ስልት ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን በጦርነትና በጦረኞች መካከል በስልት ተኮትኩተው ያደጉ ብቸኛው ሰው ናቸው ሲልም ዘገባው ይተርክላቸዋል። እናም ፑቲን ይላል ከዩክሬን ምንም ጉዳይ የላቸውም። የዩክሬን ጉዳይ አንድ ጊዜ አራቱም እግሮቹ ታስሮ ለእርድ እንደተጣለ እንስሳ ነው። በየትኛውም ቅጽበት ሁሉም ነገር ሊያከትም ይችላል ሲል ያሳያል። የሩሲያ ጦር መች ገና የምድር ውጊያ ተዋጋና የምዕራባውያኑ ጥምረት ኔቶም ይሁን የዩክሬን ኃይሎች ስንዝር ብለው በሩሲያ ድንበር ገብተው በቀጥታ አልተዋጉም። ፑቲን የሚፈልጉትም ይሁን የሚጠብቁት ከተባለ ደግሞ ያንን ነው። ሩሲያ ያከማቸችው ሁሉን አቀፍ ኃይል በምስራቅ አውሮፓ ባልካን ቀጠና የሰፈረውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይል በቅጽበት ጠራርጎ ከዚያ ምድር ለማስወጣት ያስችላታልም ነው የሚባለው። አሜሪካ በባልካን ቀጠናና በኢንዶ ፓሲፊክ ቀጠና ቁጥጥር አምና ብትቀመጥም ታዲያ የሩሲያ ኃይል ከዚያም በላይ መሆኑና መቅደሙን አላየችም ይባላል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከቀጥታ የአፈሙዝ ጦርነት በላይ በምጣኔ ሀብት መቅጫ ለንጋቸው ምዕራባውያኑን አንበርክከው እየገረፉ አድክመዋቸዋል። ወዲያም ደግሞ ፑቲን ምዕራባውያኑ በተለይም አሜሪካ ለዩክሬን የምትልከውን የጦር መሳሪያና ጥይት በረዥም ርቀት ተምዘግዛጊ ማጋየቷን በተደጋጋሚ አይተውታል። ልዩነቱ ከተባለ ደግሞ ልዩነቱ ምዕራባውያኑ የሚያስወሩት ይሰማል፣ የሩሲያ ግብር ግን ፍንጩም አይወጣም። ሌላውና ምዕራባውያኑ እያዩ ያላዩት እየሰሙ ያልሰሙት ጉዳይ የሩሲያና የቻይናን ጥምረት ነው። የሩሲያ ጦር በዩክሬን ሳይገባ ቀደም ብሎ ሩሲያና ቻይና በፓሲፊክ ግዙፍ የተባለ ባህር ላይ የጦር ልምምድ ማድረጋቸው ይታወቃል። ባለፈው ሰኔ ወርም የሁለቱ አጋር ሀገራት የቻይናና የሩሲያ ባህር ኃይል 40 ግዙፍ የጦር መርከቦችን እንዲሁም የባህር ሰርጓጅ የጦር መርከቦችንና የጸረ መርከብ መሳሪያዎችን አካተው ግዙፍ የጦር ልምምድ ማድረጋቸው ይታወሳል። ባለፈው ሳምንት ደግሞ 14 የሩሲያ የጦር መርከቦች በቮስቶክ 2022 የጦር ልምምድ ላይ ለመሳተፍ ወደ ጃፓን ባህር መግባታቸው ይታወቃል። የቻይና ጦርም በበኩሉ በታይዋን የውሃ ክልልና በደቡብ ቻይና ባህር አካባቢ እየተርመሰመሰ እዚህ ቀረ የማይባል የጦር ልምምድን ቀጥሏል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሌላው ቀርቶ በአሜሪካ ሹማምንት ዘንድ የጦርነት ትንቢት የሚነገርላቸውን ህንድና ቻይናን ሳይቀር በጋራ የጦር ልምምድ ላይ ማሳተፍ ችለዋል። ያ ደግሞ ለአሜሪካና አጋሮቿ ጠብ ሲል ስደፍንን ሆኖባቸዋል ነው የሚባለው። አሜሪካ ህንድና ቻይናን ለማማታት ብትቆምርም ብታሰላም አልሆነላትም። ወዲህም በተመሳሳይ አሜሪካ ሩሲያን ከህንድና ከቻይና ለመለየት ብታደባ አልሆነላትም። ይልቁንም ሶስቱ ሀገራት ሩሲያ፣ ህንድና ቻይና በአንድነት የመቆማቸው ነገር በይፋ እየታየ ነው። ይኸው ከዛሬ የጀመረው በሩሲያ ሩቅ ምስራቅና በጃፓን ባህር የተጀመረው ግዙፍ የተባለለት ሩሲያን፣ ቻይናንና ህንድን ያካተተው የቮስቶክ 2022 የጦር ልምምድ ከ50 ሺህ በላይ ወታደሮች፣ ከ5 ሺህ በላይ የጦር መሳሪያዎችና በብዙ ሚሊዮን የሚቆጠሩ ጥይቶች፣ ከ140 በላይ የጦር አውሮፕላኖችና 60 የጦር መርከቦች እንዲሁም እንደ ግሪሳ ወፍ የሚርመሰመሱ የጦር ጀልባዎችና የሰው አልባ የጦር አውሮፕላኖች ይሳተፉበታል። ይህ አሁኑ ሩሲያ መራሹ ግዙፍ የጦር ልምምድ ታዲያ ያሳየው ሌላም ነገር አለ። የሻንጋይ ትብብር አባል ሀገራትን ማሰባሰቡና የቀድሞ የሶቪየት ህብረት ግዛቶችን ያስተሳሰረ መሆኑ ነው። አሜሪካ የህንድ መንግስት በሩሲያ በተሰናዳውና በሚመራው የጦር ልምምድ እንዳይሳተፍ ብትከለክልም ህንድ ግን የጦር ኃይሏን ወደ ጦር ልምምዱ ስፍራ ልካለች። ህንድ ሩሲያን ገሸሽ አድርጋ ከአሜሪካ ጋር መጣመር አታልመውም። ምክንያቱ ደግሞ የሩሲያ ስሪቱ የኤስ 400 የሚሳይል መከላከያ ጉዳይ ከሩሲያ ጋር የእትብት ያህል አስተሳስሯታልና ነው። ወዲህ ደግሞ ህንድ ከጎረቤቶቿና ድንበር ከምትጋራቸው ቻይናና ፓኪስታን ጋር የጦርነት ሰደድ እሳት ሊነድብኝ ይችላል የሚል ብርቱ ስጋት አለባት። ያንን ጭንቀት ለመገላገል ባትችል እንኳን ህንድ ለጊዜው ለማስታገስ ከቻይናና ከሩሲያ ጋር በአንድ ሰንሰለት መቆራኘቱን ምርጫው አድርገዋለች። ሰሞኑን በሩሲያና በቻይና መካከል መሻከር ተፈጥሯል በሚል በአሜሪካ ቤት ከሐሜት ያለፈ ዜና ቢሰማም ታዲያ ዛሬ ከወደ ቻይና በተሰማ ዜና ግን የውጭ ጣልቃ ገብ ኃይሎች በሁለቱ ሀገራት መካከል ላያገባቸውም ላይገባቸውም ገብተው ይፈተፍታሉ። ግን በሩሲያና በቻይና የጦር ኃይልና ሁሉን አቀፍ ትብብር ቅንጣት ታክል መጠራጠር የለም። የሩሲያ ጠላት የቻይና ነው፣ የቻይናም ጠላት የሩሲያ ነው ሲል ገልጧል። ከዚያም ውጪ ቻይና፣ ሩሲያና ሞንጎሊያ በቀጠናዊና በዓለም አቀፍ ጉዳዮች ትብብራቸውን ለማጠናከር መማማላቸው ተገልጧል። በሩሲያና በዩክሬን መካከል ከ190 ቀናት በላይ በዘለቀው ጦርነት በአውሮፓ ግዙፉ የኒውክለር ጣቢያ ላይ ተደጋጋሚ ጥቃት መሰንዘሩን ተከትሎ የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ፈታሾች በዛፖሪዚዣ መዝለቃቸው ይታወቃል። ዩክሬን ዛሬ ባወጣቸው መግለጫ ታዲያ የሩሲያ ኃይሎች ዛሬም የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ባለሙያዎች ባሉበት የሩሲያ ኃይሎች የአውሮፓን ግዙፉን የኒውክለር ኃይል ያለበትን ሕንጻ አጥቅተዋል ስትል ከሳለች። ጦርነት ሲባል እውነት በሐሰት ሙሉ በሙሉ የሚለወጥበት፣ ሕያዋን ወደ ሙትነት፣ ጥፋትና ውድመት የሚወለድበት ሂደት ነው። የጦርነትን እሳት ከዳር ቆመውና ተሸሽገው የሚቆሰቁሱ በየምድሪቱ ጥግ የተሰገሰጉት ኃይሎች የሚያይ ዓይን፣ የሚሰማ ጆሮ፣ የሚያስተውል ልቦና፣ የሚያስብ አእምሮ ካላቸው ድፍን ዓለምን ያንኮታኮተውን የሩሲያና ዩክሬን ጦርነት ከማስጠንቀቂያም ከማስተማሪያም በላይ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስ 18፣ ሚንትን፣ ፒፕልስ ዴይሊን፣ አኪፕረስን፣ ፍሬግዝ ኤምፓየርንና ኒው ዴይሊን ተጠቅመናል።